የአዲስ አበባ ከተማ ነዋሪዋ ፍቅርተ ወልዴ በአነስተኛ ቦታ ላይ የተለያዩ አትክልቶችን መትከል ከጀመረች ጥቂት ጊዜን አስቆጥራለች። በዚህ መንገድ በራሷ የምታመርተውን ጤናማ የአትክልት ምርትም ለቤተሰቦቿ ፍጆታ እየተጠቀመችበት እንደሆነ ትናገራለች።
ጤናማ የሆነ ምግብ ከደጅሽ ቀንጥሶ መብላት፣ ቲማቲም፣ ቃሪያው፣ ጎመኑ፣ ቆስጣው ይኸው ገዝተን አናውቅም። ምክንያቱም ጤናማ የሆነ ነገር በቧንቧ ውሃ ከደጃችን ላይ አብቅለን ከዛ ባሻገር ደግሞ ለራስ የሚሰጠው satisfaction ደስ ይላል። ወጥተሽ ኮትኩተሽው አሳድገሽ ውሃ ጠጥተሽው ቀንጥሰሽው ደግሞ ገብተሽ ስትበይ በጣም ነው ደስታ የሚሰጠውና በጣም ደስተኛ ነኝ።
አቶ ዮሴፍ ታደሰም እንደ ሽንኩርት፣ ቆስጣና ሰላጣ የመሰሉ የጓሮ አትክልቶችን በመትከል ከገበያ ይገዙ የነበረውን ምርት በጓሮ አትክልት መተካታቸውን ይገልጻሉ።
ይህን እርሻ ከወንድሜ ጋር ከጌዲ ጋር እንደ ቀልድ ብለን ነበር የጀመርነው። አሁን ያው እንግዲህ ወደ ሁለተኛ ወሩ ነው። ያው እንግዲህ የማነው እራታችን ከጓሯችን እያልን ጎመን መግዛት ቆመዋል። ሰላጣ ከቤት ነው። ጥቅል ጎመን ከቤት ነው። የሚደርሱ ደግሞ አሉ ሽንኩርት ምናምን። ከዛ በተረፈ ደግሞ እዛች ጋር ትንሽ ማፍያ አለች። የማፍያ ጣቢያ ነገር ሰርተናል። እዛች ማፍያ ውስጥ ደግሞ ቀይ ስር፣ ነጭ ሽንኩርት፣ ድንች ምናምን የመሳሰሉ እንትኖች አሉን።
በአዲስ አበባ ቂርቆስ ክፍለ ከተማ በአትክልት ዘርና ችግኝ ሽያጭ ላይ የተሰማራው አብዱራሂም ነስሩ ነዋሪው የአትክልት ዘሮችን በስፋት እየገዛ እንደሚገኝ ይገልጽልናል።
ዘርም እንሸጣለን። የተለያዩ የቆስታ፣ ጎመን፣ ካሮት፣ በቃ የተለያዩ የጓሮ ጎመኖች ምናምን እንሸጣለን። በአሁን ሰዓት እየተሸጠ ያለው እንደውም በብዛት እሱ ነው። የጓሮ አትክልቱን በብዛት እሱ እየወሰዱ ነው።
ፍቅርተና ዮሴፍም ህብረተሰቡ የተለያዩ መንገዶችን በመጠቀም የጓሮ አትክልቶችን በመትከል ወጪን መቀነስ እንደሚችል ተናግሯል።
አሁን ለምሳሌ ሄደን በ10 ብር የሚገዛውን ቃሪያ ቤትሽ ቀንጥሰሽ ስትበዩ በጣም በትንሽ ብር የገዛነውን ዘር ለረዥም ጊዜ መጠቀም እንችላለን። ሰው ያልገባው ይሄንን ነው። ሲቀጥል አሁን ቆስጣ እዚህ ጋር ያሉት ቆስጣዎች ምናልባት ከአንድ ዓመት በላይ በላ ናቸው። ይቀነጥሳል፣ ይተካል። ስለዚህ ያንን ነገር ተጠቃሚ እንዲሆኑ ሁሉ በያለበት even ቦታ እንኳን አያስፈልግም እኮ በእቃ፣ እኔ ግቢ ውስጥ በእቃ ቲማቲም፣ ቃሪያ፣ ሰላጣ እንበላ ነበረ። ስለዚህ አሁን ቦታውን ደግሞ ሲመቻች more በስፋት፣ ስለዚህ ከምንም ነገር በላይ ከግቢ ጤናማ ነገር ቀንጥሶ መብላት፣ ሲቀጥል ደግሞ ወጪንም ለመቀነስ ያንን ቢጠቀሙ መክራለሁ።
የእኛም በጣም ወጪ ቀናሽ ነው። ምክንያቱም የአትክልት ጉዳይ ወደ ወጪ ማሰብ ትተን ይኸው እንግዲህ የመጀመሪያውን አትክልት ጨራሽ ጎረቤቶቻችን ሁሉ አድለናል። በሚቀጥለው ትገዛላችሁ ግን በለላችኋል እና ይህን ይመስላል እንግዲህ ጥቅሙ ይሄ ነው የሚባል አይደለም። ምክንያቱም በእርግጥ እኛ ትንሽ ቦታ ስላለን ነው። በአነስተኛ ምንትን የሚሰሩ አሉ። የእኛ ትንሽ ከፍ ትላለች ቦታችን። ባዶ ከሚቀመጥ ከአመት አመት ይቀመጥ የነበረ ቦታ ነው። ይኸው እንግዲህ ከወንድሜ ጋር ጀምረነዋል እና እንግዲህ ጥሩ ነው። እስካሁን የያዝነው እስካሁን 2 ወር ቢሆነው ነው።
የቂርቆስ ክፍለ ከተማ አስተዳደር ህብረተሰቡ የጓሮ አትክልትን የመትከል ባህልን እንዲያሳድግ የተለያዩ ድጋፎችን እያደረገ እንደሚገኝም አስታውቋል።